መገን እናናየ፣ መገን እናናየ፣ ወይኔ ወይኔ ወይኔ፣ እናና ሞተች። ወይኔ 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 መገን። እናናዬ ሞተች አሉ። እናናዬ ሞተች አሉ። እኔ ልንከራተት ልጅ ተበክከያ ታወች ሞትሽብኝ ልጄ። እናናዬ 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 እናናዬ፣ ምን አገኘሽ ልጄ? ምን አገኘሽ ልጄ? ምን አገኘሽ ልጄ? እናና እናናዬ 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 እናናዬ፣ ለእኔ ልጄ፣ ለእኔ ልጄ፣ ለእኔ ልጄ፣ ለእኔ ልጄ። ወይኔ እናንተ እንዴ! እማማ ቸርነት እንዴ ሊያለቅሱ ነው? የምሬ እኮ እምባዬ መጣ ማለት ነው። እንዴ ሆ ቆይ የቲክቶክ ሰፈር ማለት ነው ምን አስበው ነው? ለማንኛውም ሰላም ሰላም ብያለሁ ማለት ነው። ቲክቶክ ሰፈር ዛሬ ማለት ነው ሁሉም ነገር ተቀውጧል በለቅሶ ማለት ነው። እና እስቲ ኑ እንሂድ ወደ እማማ ቸርነት ቤት፣ ያው እናናዬ ስለሞተች ማለት ነው። እንዴ ሰዎች፣ የምር እኮ የሞተ የመሰላቸው ሆ አበስኩ ጎበስኩ አለ ያገሬ ሰው። እናንተ በዲራማ እንዴት አለቀሳችሁ? ዘመዶቻችሁ ሙቶ እንዴት ልታለቅሱ ነው አልኩት። የቲክቶክ ሰፈሮች ወላሂ ላዚም እላችኋለሁኝ። ያም ዛምታይ ናናዬ፣ ዛምታይ ናናዬ፣ ውሸት ነው በሉኝ፣ ውሸት ነው በሉኝ ይላል ሁሉም። እንዴ ወይኔ ወይኔ እናንተዬ፣ አቤት! ይሄ እኮ ድራማ ነው። ሙሰልሰል ሙሰልሰል ድራማ እኮ ነው። ወላሂ ላዚም እርግጥ እረኛዬ ድራማ በጣም ደስ የሚል ከመጀመሪያው እስከ መጨረሻው እማማ ቸርነት የሚመስሉት አለ አይደለ? ትዋኔ የተሰጣቸው በጣም ደስ የሚል ነው። እናናዬም የተሰጣት እንግዲህ በአብዛኛውን በዘፋኝ የምናውቃት ናት። ተዋኒቱ አርቲስቲቱ ማለት ነው። ማንም ሰው ያውቃታል ይችን አርቲስት። አልሞተችም። ትናንትና interview ስትደረግ ነበረ። በእውነት አልሞተችም። የሞተችው በዲራማው ነው። እንዴ ምን አለ ለዘመዶቻችሁ፣ ለሞቱት ዘመዶቻችሁ እንደዚህ ብናለቅስ፣ ተመሞታቸው በፊት አልቅሰንላቸው ብንረዳቸው ማለት ነው። ለድራማ እንደዚህ ያለቀስን እውነቴ ነው ወላሂ እላችኋለሁኝ። እንደ ዛሬ ገርሞኝ አያውቅም ማለት ነው። ምክንያቱም ታውቃላችሁ እናናዬ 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 እንዴ የእውነት የሞተች እኮ አስመስላችሁት። ይቺ እኮ ተዋኒ ናት። ተዋኒ የተሰጣትን ገጸ ባህሪ ሁና ተውና ሞተች። ገጸ ባህሪው ላይ ሞት ስላለባት ሞተች። እርግጥ እማማ ቸርነት በጣም አርጅተዋል። እሳቸው ነበሩ መጨረሻ ላይ መሞት ያለባቸው። ግን እኔ ደግሞ ካሜናዊ ወይም እንትን አይደለሁም፣ ደርስ ሰጭ ስላልሆንኩኝ ምንም ማድረግ አንችልም ማለት ነው እዚህ ጋ ማለት ነው። እሺ ጠይብ፣ እማማ ቸርነት እሺ አሉ፣ አሁን ድረስ አሉ እንበል። ደህና ተውነውታል እሳቸው ማለት ነው። በጣም ተውነውታል። የምንወዳቸው የምናከብራቸው አርቲስት ናቸው። በጣም ተውነውታል። በተለይ ደግሞ በገጠራማው አካባቢ ያለውን አይታችሁት ከሆነ አረብያው ላይ የተቀመጠው ሰለሞን፣ አርቲስቱ ሰለሞን በጣም ደስ የሚል ሆኖ ተውኖታል። በጣም አድርጎ ብዙዎች ተዋኒዎች አርቲስቶች በደንብ አድርገው ገጠር ላይ ተውነውታል ማለት ነው። እንግዲህ ተመልከቱ፣ አረብያው ላይ የተቀመጠው ሰለሞን ያው አካለ ጎዶሎ ሆኖ የማይራመድ ሆኖ ሰርቷል። እናቲቱም ደግሞ አይታችኋታል እንዴት እንደሆነች ማለት ነው። እንግዲህ የእማማ ቸርነት ልጅ ማለት ነው። ብዙ ትወናዎች አልፈዋል ማለት ነው። እኔ አልፎ አልፎ አየዋለሁ ይሄን ድራማ፣ ምክንያቱም ገጠራማ ቦታዎች ስለምወድ ማለት ነው። ደስም ይማል እርግጥ ደስ ይላል፣ ደስ ይላልም አካባቢ ላይ ያለው እርቅን መታረቅን፣ እንዴት መታረቅ እንዳለበት፣ ከትልቅ ሰው ጋር እንዴት መግባባት እንዳለበት፣ አገሬው ሁሉ መናው እስተ ሰርጉ እስተ በቃ አለ አይደለ እስተ መውለድም እስተ ብዙ ነገሮችን ድራማ ውስጥ ብዙ ስብስቦች አሉ። መታረቅን እንዴት አድርጎ ሰው መኖር እንዳለበት አጥር ሳያጥር አጥሩን የጋራ ሁሉንም አድርጎ ማህበረሰቡ እዛ ትምህርት ቤት ላይ፣ በቀለ ትምህርት ቤት ላይ እንዴት መኖር እንዳለበት፣ በቀለ ተመሞታቸው በፊት ያለው ነገር ሁሉ ደስ የሚል ድራማ ነው። ድራማው ደስ ይላል። ነገር ግን መጨረሻው ላይ መሞት ያለበት ሰው ነው የሞተው። መሞት ያለበት ማለት ነው። ምክንያቱም አለቀ፣ እዚህ ላይ ነው መሞት ያለበት ተባለ። እዚህ ላይ የምንማረው ነገር አለ ለምሳሌ ማለት ነው። እናና ልትል የፈለገችው ወይም ልታስተምረው የፈለገችው፣ አስተምራ ልሞት የፈለገችው፣ ይዛውም ልሞት የፈለገችው፣ ለምሳሌ ተናግራ መሞት ትችላለች ያን ሰውዬ፣ አሊያም ደግሞ ሁሉም ሰው ተረባርቦ ተመታቶ ማለፍ ይችላል ብትናገር ማለት ነው። ነገር ግን እሷ ምንድን ያደረገችው? እምቅ አድርጋ ማህበረሰቡ ያ ፍቅር፣ የድሮ ፍቅር እንዲመለስለት፣ በሀሳብ እንዲግባባ፣ እንዲለዋወጥ ስትል የተመታችውን ነገር፣ የተጎዳችውን ነገር ቀብራ በልቧ ይዛ ሞተች። ፍቅርን ሰጥታ፣ ሰላምን ሰብካ፣ መታረቅን፣ መዋደድን፣ መተቃቀፍን ተናግራ ሞተች እሷ ማለት ነው። ጠይብ ሞተች። የምር ብሞት እንዴት ልኮኑ ነው እናንተ? ይሄ ሁላ እሪ፣ ይሄ ሁላ ለቅሶ ማለት ነው። ወይኔ እናናዬ፣ ወይኔ እናናዬ፣ እውነት ናት በሉ ማድሬሽ እንዴ! የለቅሶ ምሾ እኮ ነው ያወጣችሁት ማለት ነው። አይ ቲክቶክ እድሜህን ያሳጥረው እንዲያደርግ ሁሉም social media ጥሩ የሚጠቀምበት አለ፣ ደግም የሚጠቀምበት አለ። ሐቂቃ ማለት ነው። እንዴ لا إله إلا الله محمد رسول الله أستغفر الله وأتوب إليه። والله العظيم በጣም ነው የገረመኝ። እንደዛ እንባቸውን አወጥተው ማለት ነው። እንደዚህ እኮ አይናቸው ማለት ነው በጣም ቀልቷል፣ ታውቃላችሁ። በጣም ቀልቷል ማለት ነው። በጣም ነው የቀላው፣ ሐቂቃ በጣም ነው የቀላው ታውቃላችሁ። ስለዚህ ይሄ ነገር ሙሰልሰል ነው፣ ሙሰልሰል ነው። ያቺ ሞታ እናና ሞተች፣ ያቺ ሞታ እናና ሞተች። እንዴ ሳዳት አታሟርቱባት። በቃ አልሞተችም አለች፣ ትወና ላይ ነው። ለምሳሌ እኔ አሁን የሞተን ሰው ሁኜ መስራት እችላለሁኝ። ያን ሁኜ እንጂ የምሰራው እኮ የእውነት የሚገለኝም የሚያኖረኝም አላህ ሱብሃነሁ ወተዓላና ሱብሃነሁ ወተዓላ ብቻ ነው። ስለዚህ ወገኖቼ ለድራማ እንደዚህ ያለቀስን ለእህትሽ ከመሞቷ በፊት፣ ለወንድምህ ከመሞቱ በፊት በረዳ ነው፣ ባስታመም ነው፣ ሐኪም ቤት ባደረስ ነው፣ ገንዘብ በረዳ ነው፣ ከመሞቱ በፊት በረዳ ነው ማለት ነው። እናንተ ለድራማ እንደዚህ ተምታለቅሱ ለራሳችሁ ይሄን ያክል ብታለቅሱ፣ ለቤተሰቦቻችሁ ይሄን ያክል ብታለቅሱ ወላሂ እላችኋለሁ የት በደረሳችሁ ነበረ፣ የት በደረስን ነበር እያንዳንዳችን ማለት ነው። ድራማ እንደዚህ ያስለቀሰን ምን ነው? አንድ ሀዲስ አንድ ቁርአን ልባችንን ደስ የሚል ሰምጠው የሚገባ ቁርአን ስንሰማ አናለቅስም። ይሄ የመጨረሻ ህይወታችን የሚያሳምርልን ነገር ሲሆን ምንም አናለቅስም። ነገር ግን ይሄ ድራማ ስለሆነ ይቺ ሴት እርግጥ ደስ የሚል በአካባቢያችን ወይም በመጀመሪያ ተወልደንበት ያደግነው አካባቢ ደስ የሚል አካባቢ ላይ ገጠር ላይ ሂዳ ተውናለች። በትክክል ተውነዋለች። እናመሰግናለን። ነገር ግን የሀባቢ እኛ የረሳነው ነገር አለ። እነዚህ ዱንያ ላይ ሆነው ነው የመሰሉልን፣ አሊያም ደግሞ ድራማውን የሰሩልን ሳ ድራማው ተሰርቷል እንጂ የእውነት ሞት አይደለም የሞተችው ሴትዮ። የእውነት ሞት ብትሞት አላህ ወሰዳት፣ ኸላስ ወሰዳት ማለት ነው። ምን ነው እንዴ? አንድ የኢማም አሊያም ደግሞ ነቢያቶች የሞቱ አስመሰላችሁት እኮ። እዚህ ላይ ድራማና ድራማ ብቻ ነው። ስለዚህ አረጋጉት ማለት ነው። ሞት በአላህ እጅ ነው። መሞትም መነሳትም በአላህ እጅ ነው። ስለዚህ እናናዬ እናናዬ እያላችሁ ሁላችሁም በየ social media አታልቅሱብን እንዴ! ትንሽ የማይዛችሁም እንደው ወላሂ ላዚም በድራማ እንዴ ሰው ያለቅሳል እንደዛ እምባ ወጥቶ በድራማ በድራማ ድራማ እኮ ነው ይሄ መመሰል ማለት ነው። እኔ ለምሳሌ ፋጡማን ሁኜ መመሰል እችላለሁ። አሊያም ደግሞ ከድጃ እኔን ሆና መመሰል ትችላለች። በቃ ተወነችው፣ ያንን ኖረችበት፣ ተወነችው፣ ሰራችው። መጨረሻ ላይ መሞት ስላለባት ገጸ ባህሪዋን ሞተች፣ አለቀ እንጂ አለች አልሞተችም። እሺ አታሟርቱባት ማለት ነው። ጥሩ ተውነዋለች። በገጠር ላይ የሚወደድ ነገር ነው። ተውነዋለች፣ ተውነውታል። ጥሩ ትልልቅ ሰዎችን በዛ ላይ አይተናል። ብዙ ትምህርትም አለው እርግጥ እረኛዬ ማለት ነው። ነገር ግን ይሄን ያክል እንባ የሚያስወጣ በቃ እንትን የሚልና እንደዚህ በየሜዳው የሚያስለቅስ አይመስለኝም ማለት ነው። ሀቂቃ ማለት ነው። እንዴ አረጋጉት እንጂ ለአሄራ የሚጠቅም ነገር አታስመስሉት። ይሄ ዱንያ ላይ ብቻና ዱንያ ላይ ብቻ የሚቀር ነው። እርግጥ ትምህርት አዘል ሊኖረው ይችላል። ነገር ግን እንደዚህ ሰውነትን አጥቶ እንደዚህ እንባን አውጥቶ እንደዚህ ወይኔ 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 የሚያስብል የእውነት ሞት አይደለም የሞተችው። ስለዚህ አታሟርቱ ሀቂቃ ማለት ነው። ትምህርት ልንወስድበት የሚገባው ነጥብ ላይ ትምህርት ውሰዱ። ስለዚህ የማይሟረተው ላይ አታሟርቱ ማለት ነው። ታለቀስክ ወዳጅ ለራስህ አልቅስ። እንዴ ለድራማ ሞት ያለቀስክ ምን ነው? ለእውነቱ ሞት ለእውነቱ ለተከሰተው ለታመሙት በደረስንላቸው ይሄ የኔ ነበረ በሰማይ ቤትም ደህና የምናገኘው፣ አጅራችን የምናገኘው፣ በሰማይ ቤትም ደህና የምናርፈው፣ ተሳት ጀነትን የምናገኘው ማለት ነው። አሁን እኮ ወይኔ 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 እንዴ የዱንያ ላይ ጀሀነም እኮ ነው እየገባን ያለ ነው ማለት ነው ሀባቢ። እና ይሄንን ይመስላል ማለት ነው ሀባቢ። ሀቂቃ እኔ እንጃ ብቻ አበዛችሁት፣ በጣም ያስጠላል ሀቂቃ ማለት ነው። እንዴ ወይኔ ወይኔ አይሰለቻችሁም እንዴ? እረኛዬ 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 መሞት የለባትም፣ መሞት የለባትም፣ ናና መሞት የለባትም፣ መሞት የለባትም። እና ታዲያ ማን ይሙትላችሁ? ገጸ ባህሪዋ ነው። ሞተች፣ አለቀ። ሞተች ማለት ነው። የእውነት ብትሞት ምን ልትሉ ነበረ? أعوذ بالله من الشيطان الرجيم። እኔ በጣም ነው ወላሂ የገረመኝ ማለት ነው። ለማንኛውም ይበቃኛል፣ ይሄን ያክል ተቀባጠርኩኝ ማለት ነው። ሀቂቃ አናብዛው ማለት ነው። ሁሉም ነገር መስመር ሲይዝ ጥሩ ነው። መስመር ሲት ግን ደስ አይልም ማለት ነው። ሀቂቃ ማለት ነው። እና እላችኋለሁኝ አንድ ታዋቂ እንደዚህ እኮ ነው ብላችሁ እንትን ያላችሁትማ ሆ ነገ ሞተች የምር ብትባሉማ ኸላስ ሁሉም ቲክቶኮቶች ጨርሳችሁ እንደ እኔ እንደዚህ እንዲያባያ ጥቁር ለብሳችሁ ነበር የምትወጡት ማለት ነው። እንዴ አረጋጉት፣ በቃ የሞተ የለም። እሺ ለማንኛቸውም እንደዚህ ነው እላችኋለሁኝ። ሞተ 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 ሞች ሞተች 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 አለቀ። ተሞተች ሞተች ነው። የምርም ብሞት ምንድን ነው? ሞት ሞት ነው። ሞት አይመለስም። ኸላስ ተመጣ መጣ ነው ማለት ነው። ስንት ዳኢዎች ስንት ነቢያቶች ሳልፈ የለም እንዴ? እንዴ أعوذ بالله من الشيطان الرجيم። ወላሂ አላህ ይቅር ይበላችሁ ይቅር ይበለን ማለት ነው። ሀቂቃ እረኛ የመሞት አልነበረባትም እያላችሁ ለምታለቅሱ ለዛ ለምትነፈራረቁ አላህ ይቅር ይበላችሁ ይቅር ይበለን እንላችኋለሁ ውዶችዬ። ይሄንን ይመስላል የዛሬው መልእክቴ ማለት ነው። ሀቂቃ ማለት ነው። በጣም የሚያስጠላ የሚያስቀይም ነገር ዝም ብላችሁ በየሜዳው አትነኮሩ። እንዴ እንኩሮ ሁላ ምን ይመስላሉ? የሬዳ